ደቂቃ ነው የማስተካከለው። ደቂቃ አይጨርስብኝም። አንድ ደቂቃ አይቀርብም። አንድ ደቂቃ ለምን? ኧረ ሁለት ቃል አይናገሩ። እናንተ ምንድን ህፃን ልጅ የያዘው ወፍ አረጋችሁብኝ ነገርን። ኧረ በእግዚአብሔር ይሁንባችሁ እንዴ! ይሄ በጣም አንተ የሚከብድ ነገር እኮ ነው። እናንተ እንዴ አሁን
እሺ ይስተካከላል። አጎቴ አሁን ይኸውልህ አንተ ብዙ ነገር አለብህ። እዚህ ልጆች አሉ፣ በጣም ብዙ ነገር ስላለ እዛ ለማስተካከል ብትመጣ ብዙ ነገር እሺ። ለምሳሌ ካወራን አሁን ሳምንት አልሆነም።
ነገ አስተካክለው ከነገ ወዲያ አስተካክለው ጨርሻለሁ። እኔ የምናገረውም ነገር የለም። እኔ ግድ የለም በቃ መጀመሪያ መንገዱ ጅብ አልበላውም ብዬዋለሁ። ሌፌ በቃ እባክህ እኔ አሰካ እኔ ጨረስኩት አለ። ግን እኔ ወይ ነገ ወይ ከነገ ወዲያ መምጣት አይቀርም። ቶ በቃ
አጎቴ።
እንደምታዩ የአብርሽ አባት በጣም በጣም ተናዷል ማለት ነው። ማርኩ ትላንትና ወደ ቡታጀራ ሄዶ ነበር አጎቴ። እንግዲህ የአብርሽ አባት በጣም መሮታል ማለት ነው። ተናዷል ተናዷል። እንግዲህ ከነገ ወዳ ከችላል ማለት ነው። የአብርሽ አባት በቃ ይሄዳለው ብሏል። ምን ነው ሕፃን የያዘው ወፍ አደረጋችሁት ብለዋል። እውነቱ ነው። እውነት ሕፃን ካዘው ወፍ ከሱም ባሰ ማለት ነው ይሄ ነገር እውነት ለመናገር። ስለዚህ ወላጅ በጣም ይጎዳል ማለት ነው። ልጅ የሚያረገው ነገር ወላጅ አንገት ያስደፋል ማለት ነው። እንግዲህ ውድ ቤተሰቦቼ እንዴት ናችሁ? አማን ናቸዋ። ዛሬ የመጣሁት እንደምታውቁት በቃ ማነጋገራ ለሚዲያ ሁሉ ብርሃን ጨረቃ የሆኑት የነ ሩታዬ የነ አብርሽ ነገር ነው ማለት ነው። በዚህም ጊዜ ቆየ ማለት ነው። እንግዲህ መጥቻለሁ መጥቻለሁ። አበረታቱኝ፣ like አድርጉ፣ share አድርጉ፣ subscribe አድርጉ ማለት ነው። የምታበረታቱኝ እውነት ለመናገር እጅግ አድርጌ አመሰግናቸዋለሁ ማለት ነው። እንግዲህ ማርክ ከአዲስ አበባ ወደ ቡታጀራ ሄዶ ነበር ማለት ነው። ስለዚህ ሄዶም በቃ የአብርሽ አባት መረጋጋት አልቻለም፣ ተናደዋል ማለት ነው። የምታስተካክሉ ከሆነ 2 ቀን ሰጥቻችኋለሁ፣ አስተካክሉ። አለዛ ሶስት ቀኑ ሶስተኛው ቀኑ ላይ ከችላለው ብለዋል፣ ተናደዋል። ማርክ ተው አትሂድ፣ ብዙ ነገር ይጎላል ከሄድክ፣ ብዙ ነገር ይጠፋል ከሄድክ ብሎ ሲመክረው የአብርሽ አባት ጋሽዬ አልሰማም ማለት ነው። እንደ አብርሽ ነው የሚናደደው እሱም ማለት ነው። ለካ አብርሹ ከጋሼ ነው የወረሰው ማለት ነው። በቃ እሱም ተናዳጅ ነው፣ የዋ ነው ማለት ነው። ጋሼ ያስታውቃል፣ ሰው ባረካቱ ያስታውቃል ማለት ነው። ጋሼ ተናዳጅ ነው። ስለዚህ እንግዲህ አለቀላችሁ፣ ሩታና አብርሽ ተዘጋጁ፣ አለቀላችሁ። እውነት ለመናገር ከመጣ በቃ ባንዴ ነው ልክ ልካችሁን የሚያስገባችሁ ማለት ነው። ተዘጋጁ ተዘጋጁ። ሩታ ቤቱን ጎዝጊዘሽ ዝግጅ ባይ ማለት ነው። ስለዚህ ያልታሰበው ደግሞ ተፈጥሯል። እንግዲህ ሩታዬ አርግዛለች ተብሏል። አርጊዛ ደግሞ ጋሽዬንም ታረጋጋለች ማለት ነው። ጋሽዬ ደስ ይለዋል ማለት ነው። የሩታ ማርገዝ ደስ ይለዋል። እንደውም እንደ አብርሽ አይደነግጥም። የልጅ ልጅ ማየት እኮ ስንቱ የልጅ ልጅ ያያል ማለት ነው። የልጅ ልጅ ማየት ከልጅም በላይ ያስደስታል ማለት ነው በጣም።
ስለዚህ ጋሽዬ አንተም ተረጋጋ ማለት ነው። ልጆችንም አረጋጋ። ሁሉ ተናዳጅ ሆኖ አይቻልም ማለት ነው። አንድ ሰው ተናዳጅ ቢሆን አንዱ ቀዝቃዛ ሲሆን ነው። አሁን ሩታና አብርሽ ሁለቱም ተናዳጅ ናቸው። ሩታ በዝምታ ብታሳልፉ እሷም እልኸኛ ናት ማለት ነው። እልኸኛ ናት ታስታውቃለች። አብርሽ ደግሞ እልህ አይይዝም፣ ይመለሳል። ተናዳጅ ነው፣ ወዲያው ነው በደቂቃ የሚመለሰው ማለት ነው። የዋ ነው እሱ፣ የዋ ነው የሚባለው እንደዛ አይነት ሰው። ጋሽዬም እንደዛ ነው ማለት ነው። አው ጋሽዬና አብርሽ ስታይላቸው አንድ ነው ማለት ነው። እውነት ለመናገር በቃ የዋ ናቸው፣ እንትን ይላሉ ማለት ነው። ኤፍሬምና እናቱ አንድ ናቸው፣ እህቶቹን ጨምሮ ማለት ነው። እውነት ለመናገር ሁሉም የልጆች ባህሪ ይካፈላል ማለት ነው ለሁለት። ግማሹ በአባቱ ይሄዳል፣ ግማሹ በእናቱ ይሄዳል። ኤፍሬም እውነት በእናቱ ወጥቷል። ትንሽ ቀዝቀዝ ያለ ነው ማለት ነው። አብርሽዬማ ጋሼ ቁጭ፣ ጋሼ አብርሽዬ ቁጭ። እንግዲህ ይመቻችሁ። ጋሼን አታስከፉት። ጋሼ ለሩታ እንዴት ነው የሳሳው? እንዴት ነው ቤተሰብ ሁሉ ሩታን ወዷት። ሩታዬ እንዴት ነው የሚወዷት ቤተሰብ፣ እህቶቹ፣ ወንድሞቹ፣ ጋሼ እናትዮ ቀና ብላ እንኳን ለማየት ሰስታ። እውነት ለመናገር ሁላቸውም ሩታን በጣም ነው የወደዷት ማለት ነው። አንዳንድ ቤተሰብ ማይወድ አለ፣ የሚጠላ አለ ማለት ነው። ሩታን ቤተሰብ እንደ እህት ነው የሚያያት ማለት ነው። ከአብርሽ በላይ ነው የሚወዷት። ስለዚህ ሰላማችሁ ይብዛ ውድ ተመልካቾች፣ ያመሰግናለሁ። እንግዲህ ጋሼን ታቃባዩ ሩታዬ መጥቶልሻል፣ መጥቶልሻል ከነ እጁ፣ በእጁ ብቻ ይበቃሻል ማለት ነው። እጁን አቀስሮ መጥቶልሻል። አንቺ ደግሞ አርግዘሽ ጉኝ ብለሽ ጠብቂ። ቡናሽን አፍልተሽ ጎዝግዘሽ ዳቦ ደፍተሽ በቃ ሴት መስለሽ ጠብቂው ማለት ነው። ወፍ ሆነሽ አይደለም። ምንድን ነው ያለው ጋሼ? ሕፃን ያዘው ወፍ አትኑ ብለዋል። እውነት ትክክል ትክክል ነው ያለው ማለት ነው። በጣም አስቆኛል። መናደዱም ደግሞ ልጅ ሲወለድ በጣም ያስደስትና ልጄ እኔን ፊቴ ባየን እንላለን ወላጆች። ፊት ማየት ጀመር አይደል? በሳቀልኝ እንላለን። ሳቁልን አይደል? ወይኔ ባወራልን እንላለን። ባለልን በቃ የሆነ ድምጽ በሰጠን እንላለን። ከዛ በደረጃ ደረጃ ወላጅ ለልጁ ይመኛል ማለት ነው። የመጨረሻ ደግሞ ልጆቻችን በደረጃ ደረጃ ሲቀመጡ በደስታ ተቀመጡልኝ፣ በእንብርክክ ሲሄዱ የዛሬው ደግሞ እሱ ደግሞ ይለያል። ሲቆሙ ደግሞ ከዛም በላይ ነው። ተነስቶ ሲሄዱ ደግሞ በቃ በደረጃ ደረጃ ወላጅ ልጁ የሚያደርገው ሀረካት በጣም አስደስተዋል ማለት ነው። ከዛ በደረሰልኝ ወጣቶችን ሲያይ ደግሞ አባትም ይሁን እናትም የኔ ልጅ ይሄንን በሆነልኝ ይላሉ ማለት ነው። ከዛ በኋላ መሆን ጀመሩ። በቃ ነገር ይመጣል ማለት ነው። ነገርማ ትንሽ ትንሽ ያሉ ይመጣል። ተለቅ ሲሉ ደግሞ የባሰ ውስጥ ይገባሉ። ወላጅም ደግሞ ተከትሎ እዛ ውስጥ ይገባል ማለት ነው። ግን ሳሌህ ልጅ አላህ ያደርግልን ልጆቻችን። ያልወለዳችሁ ውለዱ፣ የልጅን ጣዕም ይወቁ ማለት ነው። ያላገባችሁ አግቡ፣ የትዳርን ጣዕም ይወቁ ማለት ነው። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። መዳም ቅመሞች ኑሩልኝ። የመጣው ረመዳን በሰላም አድርሰን በኩያ ኩያ አውጥቶ በቃ ጥሩ ነገር ይዞ የሚመጣ ያደርገን። ትምህርት ብዙ ትምህርት አለ፣ ብዙ እውቀት ምንማር አለ። እኛ ግን ተፋቱ፣ ተጋቡ፣ አረገዙ፣ ወለዱ ስንል እዚው ቀራን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። መጨረሻችን ያሳምርልን። መጨረሻችን የነ ሩታንም የነ አብርሽንም ጋሼም አዲስ አበባ በእግራቸው የሚደርሱ የመሰለና እየነኩት ነው ማለት ነው። ተቀበሉት፣ ተቀበሉት፣ ተቀበሉት እላችኋለሁ። መልካም አዳር። Bye bye።